ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ፣ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? በያላችሁበት የእግዚአብሔር ሰላም ፍቅር ብዝት ይበላችሁ፣ ትርፍ ይበላችሁ። የምወዳችሁ የማከብራችሁ ውድ የቻናሌ ቤተሰቦች ማለት ነው፣ እንዴት ናችሁልኝ? በዛሬው ቪዲዮ ማለት ነው ጠፋ ብያለሁ ሰሞኑን ማለት ነው። በ live ነው እንጂ በምግብ ብቅ ብዬ አላቅም ማለት ነው። ዛሬ በምግብ መጥቻለሁ። እንግዲህ ዛሬ የምሰራው ይህንን የመሰለ በስጋ መችቡስ ነው የምሰራው ማለት ነው። በመጀመሪያ ግን ወደ አሰራሩ ከመሄዳችን በፊት ቻናሌን subscribe አድርጋችሁ ቤተሰብ ሆናችሁልኝ like፣ share እና ሀሳብ አስተያየታችሁን የምትጽፉልኝ እህት ወንድሞቼ በጣም ነው የማመሰግነው። ምስጋና ከልብ ነው። በጣም በጣም ነው የማመሰግነው። እንዲሁም ለቻናሌ አዲስ የሆናችሁ ማለት ነው subscribe በማድረግ ቤተሰብ እንሁን፣ እኔም ቤተሰብ እሆናለሁ እና ማለት ነው። ቪዲዮን ስትጀምሩ ማለት ነው like ማድረጋችሁን አትርሱ። እውነት like የለም፣ like አድርጎ እና ማለት ነው። እንዲሁም subscribe ስታደርጉኝ የደወል ምልክቷን መጫን አትዘንጉ እና በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማለት ነው። እና ቤተሰቦቼ ይህንን የመሰለ መችቡስ ነው የምንሰራው ማለት ነው በዛሬው ቪዲዮ ማለት ነው። እንደሚታወቀው ሩዝ በተለያየ አይነት ማለት ነው የተለያየ አይነት መስራት እንችላለን። በዶሮ፣ በአሳ፣ በስጋ በተለያየ አይነት እንሰራለን። ግን እኔ ዛሬ የምሰራው በስጋ ነው ማለት ነው። ይህንን የመሰለ አስመስለን እንሰራለን ማለት ነው። ግን ማለት ነው ስትጀምሩ ግን like በማድረግ ጀምሩልኝ። እና ቤተሰቦቼ አሁን ማለት ነው ቀጥታ ወደ አሰራሩ እንሄዳለን። የሚያስፈልጉኝን ነገሮች አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። ቤተሰቦች የሚያስፈልጉኝን ነገሮች ቅመሞች አዘጋጅቻለሁ። ሽንኩርት ከትፌያለሁ፣ ነጭ ሽንኩርት፣ ስጋ እዚህ ጋር አዘጋጅቻለሁኝ። ሩዝ የሚያስፈልገኝን ያክል ሩዝ እዚህ ጋር አዘጋጅቻለሁ ማለት ነው።
ሩዝም
ማለት ነው
የሚበቃኝን ያክል የፈረንጅ ቃሪያ፣ የሚያቃጥለውን ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብልም በዚህ መልኩ ቆርጬ አዘጋጅቻለሁ ማለት ነው።
ስጋ፣ የፈረንጅ ቃሪያ፣ የሚያቃጥለው ቃሪያ ማለት ነው። ቀይ ሽንኩርት የሚያስፈልገኝ
የቲማቲም የተፈጨ ቲማቲም አዘጋጅቻለሁ።
ብዛር፣ ማጂ፣ ደርሲን ወይም ቀረፋ፣ ሄልና ሚስማር ነው ማለት ነው። እና ስጋ ማለት ነው። እና ማለት ነው አንድ እንትን ማለት ነው የተፈጨ ቲማቲም ወይም ድልህ ነው የሚባለው ማለት ነው አዘጋጅቻለሁ ማለት ነው። አሁን በመጀመሪያ ስጋውን ነው የምናጥበው። የሞቀ ውሃ ላይ ማለት ነው በስጋው ላይ አደርገዋለሁ ማለት ነው። በደንብ ውስጡ ቆሻሻው እስከሚወጣ ድረስ ማለት ነው። ከውስጡ ያለው ምናምን ጮማው ምናምን ነገር ማለት ነው ከውስጥ እንዲወጣ ማለት ነው። ሙቅ ውሃ አድርግና በጋዝ ላይ አድርግና ማለት ነው እስከሚፈላ ድረስ ማለት ነው። ከላይ እንትኑ ማለት ነው እስከሚወጣ ድረስ ይሄ ጮማ ምናምን ነገር ያለው ሁላ ይወጣል። ከውስጥም ሁሉም ነገር ይወጣል እንትኑ ማለት ነው። እና እንደዚህ ሆኗል። እንደዚህ ቆሻሻው ሲወጣ ማለት ነው ከላይ አረፋው ማለት ነው ይወጣል። አሁን ማለት ነው ወስድና በማጥለያ ላይ አደርገውና ማለት ነው በደንብ አጥቤው ተመልሼ እመጣለሁ። ይሁንና በማጥለያ ላይ አድርጌ በደንብ አጥቤው ተመልሼ መጥቻለሁ ማለት ነው። በመጀመሪያ ግን ማለት ነው በብረት ድስት ውስጥ ሽንኩርቴን አደርጋለሁ። ዘይት የሚበቃኝን ያክል አደርጋለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ቅመማ ቅመሞቹን ሁሉንም በአንድ ጋር ማለት ነው እናደርጋቸዋለን።
ሁሉንም በአንድ ጋር እናቁላላቸዋለን ማለት ነው። ወረቅ ጋር ነው የሚባለው ይሄ ቅጠሉ ማለት ነው። ሽታው አሪፍ ነው። ቀረፋ ወይም ምንድን ነበር ደርሲን ነው አለ በአረበኛ የሚባለው፣ የደርሲን እንትኑን ማለት ነው። Powder ኡንም ጨምሬ ያለሁኝ بزار፣ كركم፣ black pepper ወይም ምንድን ነው የሚባለው ጥቁር ቅመም ማለት ነው አድርጌያለሁ ማለት ነው። ሁሉንም በአንድ ጋር ማለት ነው በደንብ አቁላለዋለሁ ማለት ነው። እና ይሄንን ቃሪያውንም አደርግበታለሁ። እንግዲህ ወፍ እንዳገሯ ትጮኻለች ነው የሚባለው። እንግዲህ በላይ በላዩ ነው እንግዲህ የአረቦች ምግብ ማለት ነው። እና ማለት ነው ትንሽ ከደን አደርገዋለሁ ማለት ነው። አሁን በደንብ እንትን እንዲል ማለት ነው። አሁን ማለት ነው የሞቀ ውሃ መጣና ማለት ነው አደርግበታለሁ የሚበቃኝን ያክል ማለት ነው። ችግር የለውም፣ እየበሰለ ውሃው እንትንም ሲልም መጨመር እንችላለን። ምንም ችግር የለውም የዚህ ማለት ነው። እንደዚህ ማለት ነው። ስጋው እስከሚበስል ድረስ እንጠብቀዋለን። ያው ስጋው ይቆያል። አሁን በዚህ ላይ ስጋው በስሏል ማለት ነው። በዚህ ላይ ቲማቲም የተፈጨ ቲማቲም አደርግበታለሁ ማለት ነው። ያው ቀይ ስለሆነ የምሰራው መችውስ ማለት ነው። ሁሉንም አደርገዋለሁ። ይሄ አይበቃኝም፣ እንደውም አንድ ያስፈልገኛል በዚህ ላይ ማለት ነው። ይኸው አንድ ጭማሪ አድርጌያለሁ ማለት ነው። ሁለትን የተጠቀምኩት ማለት ነው። የሩዙን ብዛት ግን እንደ ቤተሰቡ ብዛት ማለት ነው። ጨው ጨምራለሁ የሚበቃኝን ያክል ጨው፣ ያው እንደ ፍላጎት ነው። እና ሩዙ ማለት ነው አጥቤ ትንሽ ሞቅ ባለ መካከለኛ ውሃ ዘፍዝፌዋለሁ ማለት ነው። አሁን እያጠለልኩኝ ማለት ነው እያጠለልኩኝ ሩዝ ውስጥ አደርገዋለሁ ማለት ነው። መጀመሪያ ግን ውሃውን መመጠን አለብን። ውሃው ከበዛም እንትን ይላል ማለት ነው፣ ቡክት ይላል ማለት ነው ሩዙ። ውሃ ካነሰም ይደርቃል። በመካከለኛው ማድረግ አለብን። እና ይኸውና እንደምታዩት አሁን ውሃውን እየመጠጠልኝ ነው ማለት ነው። አሁን በዚህ ላይ ማለት ነው ከስቲር ወይም አሉሚኒየም ማለት ነው አድርግና ክድን አደርገዋለሁ ማለት ብስል ይላል። እንፋሎቱ ራሱ ብስል ያደርገዋል ማለት ነው። ጋዙን ቀነስ እናደርገዋለን። ደግሞ ይሄ ቲማቲም ያለበት ነገር ሩዙ ማለት ነው እንዳይቃጠልብን ማለት ነው። እስኪ ይኸው በቃ wow የሆነ ሆኗል ማለት ነው። በጣም ነው የሚያምረው። ከለሩ ራሱ ያምራል። እንትን ስንል ማለት ነው ስናይ ማለት ነው ቀስ እያልን ነው ሩዙ እንዳይሰባበር ማለት ነው። እንዳለ ቅርጹን ይዞ ቁጭ እንድልልን ማለት ነው። ቀስ ብለን እንደዚህ ነው ማለት ነው። ትንሽ ማሰልም ለማድረግ ለማየትም ስንፈልግ ማለት ነው። አንድ እንትን እንዳለን ካማሰል ነው ሩዙ ይሰባበራል ማለት ነው። ውድ ቤተሰቦች አሁን ሰርተን ጨርሰናል ማለት ነው። አሁን እዚህ ጋር አንድ ነጭ ቀይ ሽንኩርት አለ የለ፣ ነጭ بصل أبيض የሚባል አለ የለ፣ እሱ ማለት ነው ቆርጬ አስቀምጫለሁ እና አንድ ሎሚ አስቀምጫለሁ ማለት ነው። አሁን ወደ ሳህን ላይ አደርገዋለሁ። ለመበላት ደርሷል ማለት ነው። አሁን ማለት ነው በሳህን ላይ አደርገዋለሁ። ይኸውና ይሄንን የመሰለ ሩዝ የሰራ ነው ማለት ነው። በላዩ ላይ ሽንኩርት እና ይሄ ሎሚውን አድርጌበታለሁ ማለት ነው። ይወዳሉ ሎሚ፣ ሽንኩርት ምናምን እንደዚህ بقدونس ምናምን እንደዚህ ያለበት ነገር ስለሚወዱ ነው እንግዲህ ምርጫቸው ነው። እና ይሄንን ይመስላል። እንደዚህ ያማረ ነው እንግዲህ የጣሙን ነገር ግን ቆንጆ ነው ይላሉ። እኔ አላቅም፣ እኔ ስጋ በልቼ አላቅም እዚህ ማለት ነው። እዚህ ሀገር እኔ ስጋ እዚህ ሀገር ላይ በልቼ አላቅም፣ አልወድም እና ለዛ ነው ውድ ቤተሰቦቼ ማለት ነው። ቪዲዮን ከወደዳችሁ like ማድረጋችሁን አትርሱ። ለሌላ ሰው ይጠቅማል ብላችሁ ካሰባችሁ share አድርጉልኝ እና ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አገራችንን ኢትዮ ኤርትራን እግዚአብሔር አምላክ ይጠብቅልን። ዓለም ሁሉ እግዚአብሔር አምላክ ሰላም ያድርግልን ወገኖች። ሰላም የሁሉ ባለቤት ነውና አገራችንን ኢትዮ ኤርትራን እግዚአብሔር አምላክ ይጠብቅልን ወገኖቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።